ባለስልጣን ነኝ፣ የኢንቨስትመንት መሬት እንዲሰጣችሁ አድርጋለሁ ማለት ሰባት ግለሰቦችን ሲያጭበረብር የነበረው ግለሰብ በእስራት ተቀጥቷል። የሀሰተኛ የነዋሪዎች መታወቂያ በማዘጋጀት የኢንቨስትመንት መሬት ቦታ አመቻቻለሁኝ በማለት ለጉዳይ ማስፈጸሚያ ገንዘብ ከሰባት ሰዎች ላይ የተቀበለው ተከሳሽ በእስራት ተቀጥቷል። የኦሮሚያ ጠቅላይ አቃቢ ሕግ የሙስና ወንጀል ዳይሬክተሮች አቃቢ ሕግ ለብስራት ራዲዮና ቴሌቪዥን የላከው መረጃ እንደሚያመላክተው ተከሳሽ መልካ አያና የሀሰተኛ የነዋሪዎችን መታወቂያ በማዘጋጀት ባለስልጣን ነኝ እያለ በቴሌግራምና በኢሞ መልእክትን በመላክ ሲያጭበረብር እንደነበር ተገልጿል። ለኢንቨስትመንት የሚሆን መሬት ይመቻችላችኋል በማለት በባንክ ገንዘብ እንዲገባለት ሲያደርግ እንደነበረም ተጠቁሟል። ተከሳሽ መስከረም 6 ቀን 2015 ዓ.ም በሸገር ከተማ ቡራዮ ክፍለ ከተማ ሀሰተኛ መታወቂያ በማዘጋጀት ከኢትዮጵያ ንግድ ባንክናም ከአዋሽ ባንክ አብዲኖኖ ቅርንጫፍ የባንክ ሂሳብ በመክፈት 449 ሺ ብር በላይ ከሰባት ግለሰቦች እንዲገባለት በማድረጉም ተነግሯል። ግለሰቡ በተመሳሳይ መልኩ ገላና በዳዳ በሚል የሀሰት ስም ከዚህ በፊትም ገንዘብ በማስላክ ገንዘቡን አውጥቶ ተሽከርካሪ በመግዛት ሲሰራበት እንደነበርም ፖሊስ ባደረገው ምርመራ ማወቅ ችሏል። ተከሳሹ በቁጥጥር ስር ከዋለ በኋላ ፖሊስ ምርመራውን በማጣራት መዝገቡን ለአቃቢ ሕግ ልኳል። አቃቢ ሕግ ሙስናና ሌሎች ወንጀሎችንም ለመደንገግ የወጣውን አዋጅ ቁጥር 881/2007 አንቀጽ 23 በመተላለፉ ክስ መስርቶበታል። የተመሰረተውን ክስ ሲከታተል የነበረው የኦሮሚያ ጠቅላይ ፍርድ ቤት ጥፋተኛ ሆኖ በመገኘቱ ተከሳሽ መልካ አያና በ15 ዓመት እስራት በ5,000 ብር የገንዘብ መቀጮ እንዲቀጣ እንዲሁም ደግሞ ተሽከርካሪው ተሽጦ ለሰባቱ ተበዳዮች ገንዘቡ እንዲሰጥ መወሰኑን ብስራት ራዲዮና ቴሌቪዥን ከዞኑ አቃቢ ሕግ ያገኘነው መረጃ ያመላክታል። መረጃው የኤደን ሽመልስ ነው። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺ ብር የገንዘብ መቀጮ እንዲቀጡ ተወሰነባቸው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በእነ ቀሲስ በላይ መኮንን መዝገብ ላይ የቀረቡ የግራ ቀኝ ማስረጃዎችን መርምሮ በዛሬው የችሎት ቀጠሮ በጽኑ እስራትና በገንዘብ መቀጮ እንዲቀጡ ወስኗል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክተር አቃቤ ሕግ በተከሳሾች ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራውን እያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራውን በረከት ሙላቱናም አለም ገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ በ1996 ዓ.ም የወጣውን የወንጀል ህግ ቁጥር 32 ንዑስ ቁጥር 1 ሀሌታ ውሃናም የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881/2007 አንቀጽ 32 ንዑስ አንቀጽ 2 እናም ንዑስ አንቀጽ 3 ስር የተመለከተውን ድንጋጌ እናም በ1996 ዓ.ም የወጣውን የወንጀል ህግ ቁጥር 382 ንዑስ ቁጥር 1 ስር የተመለከተውን ድንጋጌ በመተላለፋቸውን ጠቅሶ ዝርዝር ክስ አቅርቦባቸውም ነበር። በዚህም ተከሳሾቹ ከአፍሪካ ህብረት ምንም አይነት ክፍያ ትዕዛዝ ባልተሰጠበት ሁኔታ ላይ ተከሳሾች በተለያየ መጠን ክፍያ እንዲፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሀሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ መቅረብ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ማቅረቡ ይታወሳል። በዚህ መልኩ የቀረበውን ዝርዝር ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ብቻ ችሎት ቀርበው የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦች ፍርድ ቤቱ መርምሮ ወደፊት በማስረጃ የሚጠራ መሆኑን ገልጾ መቃወሚያቸውን አልተቀበለውም። ከዚህ በኋላም ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃል መስጠት ተከትሎ አቃቤ ሕግ አጠቃላይ ሶስት ምስክሮችን አቅርቦ ምስክርነታቸውንም አሰምቶ ነበር። ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር የተጠቀሰውን የወንጀል ድርጊት መፈጸሙን በአቃቤ ሕግ በማስረጃ ማረጋገጡን ጠቅሶ በአንደኛው ክስ ብቻ እንዲከላከሉ በሙሉ ድምጽ ብይን ሰጥቶም ነበር። ሁለተኛውን ክስ በሚመለከት በሀሰተኛ ሰነድ የተፈጸመ ድርጊት መሆኑ በአንደኛው ክስ ላይ መገለጹን ተከትሎ በሰበር ሰሚ ችሎት ትርጉም የተሰጠባቸው በተደራራቢነት የቀረቡና ተጠቃለው ሊያስቀጡ የሚችሉ ድንጋጌዎች መኖራቸውን ፍርድ ቤቱ አብራርቶ ሁለተኛውን ክስ ውድቅ በማድረግም በአንደኛው ክስ ብቻ በከባድ አታላይነትና ሙስና ወንጀል እንዲከላከሉ ብይን ሰጥቷል። ሆኖም ተከሳሾቹ እንዲከላከሉ በተሰጠው ብይን የአቃቤ ሕግ ማስረጃን በተገቢው በማስተባበል አለመቻላቸውም ተጠቅሷል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምጽ የጥፋተኝነት ፍርድ የተሰጠባቸው ሲሆን ሁለተኛና ሶስተኛ ተከሳሾችም በአንደኛ ዳኛ የሀሳብ ልዩነት በአብላጫ ድምጽ ጥፋተኛ ተብሏል። የሀሳብ ልዩነት ያቀረቡት አንደኛው ዳኛ ሁለተኛና ሶስተኛ ተከሳሾችን በሚመለከት የባንክ ሂሳባቸው በመገለጹ ብቻ የወንጀል ተግባሩ በስምምነት ተፈጽሟል ለማለት አያስችልም የሚል ሀሳብ ልዩነት እንዳላቸው ጠቅሰው ልዩነታቸውን አሳይተዋል። ፍርድ ቤቱም የግራ ቀኙን የቅጣት አስተያየት መርምሮ አቃቤ ሕግ ወንጀሉ የተፈጸመው በትብብር መሆኑን ጠቅሶ ያቀረበውን የቅጣት ማክበጃ ይዟል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን ያቀረቡትን አራት የቅጣት ማቅለያ በመያዝ በእርከን 21 መሰረት በ5 ዓመት ጽኑ እስራትና በ10 ሺ ብር የገንዘብ መቀጮ እንዲቀጡ ወስኗል። ሁለተኛና ሶስተኛ ተከሳሾችን በሚመለከት ደግሞ እያንዳንዳቸው አራት አራት የቅጣት ማቅለያ አስተያየት በመያዝ በእርከን 17 መሰረት በ3 ዓመት ከ3 ወር ጽኑ እስራትና በ3 ሺ ብር የገንዘብ መቀጮ እንዲቀጡ ወስኗል።
በፍርድ ቤቱም በተከሳሹ ላይ የተወሰነውን የጽኑ እስራት ውሳኔን የአዲስ አበባ ማረሚያ ቤት እጃቸውን ከተያዘ ጀምሮ ታሳቢ በማድረግ እንዲያስፈጽም ታዟል። ተደፍራ የወለደችውን ሕፃን በማዳበሪያ ጠቅልላ ጫካ ውስጥ የጣለችው ግለሰብ በእስራት ተቀጣች። በምስራቅ ቦረና ዞን ምዕራብ ወላቦ ወረዳ ውስጥ የወለደችውን ልጅ በማዳበሪያ ጠቅልላ የጣለችው ግለሰብ በእስራት መቀጣቷ ተገለጸ። እንደ ምዕራብ ወላቦ ወረዳ ኮሚኒኬሽን ጽሕፈት ቤት ገለጻ ተከሳሽ ጀሚላ ጡና የተባለችው ግለሰብ ከጋብቻ ውጭ በደረሰባት የአስገድዶ መድፈር ጥቃት የወለደችውን ልጅ ማዳበሪያ ውስጥ በመጠቅለል ታህሳስ 23 ቀን 2017 ዓ.ም ከቀኑ 6 ሰዓት ከ30 ላይ ማንም ሳያት ጫካ ውስጥ የጣለች መሆኑን በማስረጃ ተረጋግጧል። ተከሳሽ ከጋብቻ ውጭ ተገዳ በመደፈር በመውለዷና ቤተሰቦቿን በመፍራቷ የተነሳ ድርጊቱን መፈጸሟን ተገልጿል። በወቅቱም በስፍራው የነበሩ ግለሰቦች ጥቆማ በፖሊስ ቁጥጥር ስር ልትውልም ችላለች። ፖሊስም የተጣለውን ሕፃን በሕይወት አለመኖሩን በማረጋገጡ የቀብር ስነ ስርዓት እንዲፈጸም ካደረገ በኋላ የተከሳሽ የምርመራ መዝገብ ለአቃቤ ሕግ ልኳል። አቃቤ ሕግም በወንጀል መቅጫ ሕግ ቁጥር 574 ንዑስ አንቀጽ 2 መሰረት ልጁን ወልዶ በመጣል ወንጀል ክስ መስርቶባታል። የአቃቤ ሕግን ክስ ሲከታተል የቆየው ምዕራብ ወላቦ ወረዳ ፍርድ ቤት ተከሳሽ ያለ ፍቃድ ተደፍራ መውለዷን ለክስ ማቅለያ በመውሰድ በ1 ዓመት ጽኑ እስራት እንድትቀጣ የወሰነባት መሆኑን ብስራት ራዲዮና ቴሌቪዥን ከምዕራብ ወላቦ ኮሚኒኬሽን ጽሕፈት ቤት ያገኘው መረጃ አመላክቷል። ቁርአንን ያቃጠለው ግለሰብ በስዊድን ተገደለ። ቁርአንን ካቃጠለ በኋላ ከፍተኛ ተቃውሞ እንዲነሳ ያደረገው የስዊድን ግለሰብ በጥይት ተመቶ መሞቱን የሀገር ውስጥ መገናኛ ብዙኃን ዘግበዋል። የ38 ዓመቱ ሳልዋን ሞሚካ ረቡዕ ማምሻውን በሶደርትጄ ስቶክሆልም ውስጥ ባለ አፓርታማ ውስጥ መገደሉ ተዘግቧል። እንደ አውሮፓውያን አቆጣጠር በ2023 ሞሚካ የእስልምና ቅዱስ መጽሐፍን ከስቶክሆልም ማዕከላዊ መስጊድ በራፍ ላይ ካቃጠለ በኋላ አለመረጋጋት ተፈጥሯል። በስቶክሆልም ፖሊስ ባወጣው መግለጫ በ40ዎቹ ዕድሜ ውስጥ የሚገኝ አንድ ሰው በፈጸመው ጥቃት መገደሉና በጥይት ከግድያው ጋር በተያያዘ አምስት ሰዎች በቁጥጥር ስር መዋላቸውን አስታውቋል። ሞሚካ በተተኮሰበት ወቅት በማህበራዊ ሚዲያ ላይ በቀጥታ ስርጭት ላይ እንደነበር የሀገር ውስጥ ሚዲያዎችም ዘግበዋል። በስዊድን የሚኖረውናም የዘር ሀረጉ ከኢራቅ የሚመዘዘው ሞሚካ በ2023 ክረምት ለአራት ጊዜያት በአንድ ጎሳ ላይ ቅስቀሳ በማድረግ በነሐሴ ወር ክስ ቀርቦበታል። የስቶክሆልም አውራጃ ፍርድ ቤት ሐሙስ ሊሰጥ የነበረውን ብይን ከተከሳሾቹ አንዱ መሞቱ ከተረጋገጠ በኋላ ለሌላ ጊዜም ተላልፏል ብሏል። ሞሚካ ተከታታይ ጸረ እስልምና ተቃውሞዎችን በማካሄድም በብዙ ሀገራት ቁጣን ቀስቅሷል። በባግዳድ የሚገኘው የስዊድን ኤምባሲ ሁለት ጊዜ አለመረጋጋት የተፈጠረ ሲሆን የስዊድን አምባሳደር በዲፕሎማሲያዊ ውዝግብ ከከተማዋም ተባረዋል። የስዊድን ፖሊስ ሞሚካ ቅዱስ መጽሐፉን ያቃጠለበት የተቃውሞ ሰልፍ በሀገሪቱ ነጻ የመናገር ሕግ መሰረት ነው ሲል ተጠያቂ አለማድረጉ ቁጣን ቀስቅሶ ነበር። መንግስትም በኋላ በተወሰኑ ሁኔታዎች ላይ ቅዱስ መጽሐፍትን ማቃጠል የሚያካትቱ ተቃውሞዎችን ለማስወገድ ህጋዊ መንገዶችን ለመፈለግ ቃልም ገብቶ ነበር።